አዲሱ ሰው የሚባለው ማን ነው የሚለውን ሐሳብ ዛሬ ነው የምናየው። ነገር ግን በመጀመሪያ confusion እንዳይፈጠርባችሁ መሰረት መጣል ነበረብን። ትክክለኛ መሰረት እንዲኖረን የእግዚአብሔር ቃል ስለ ሰው ምን ይላል? ሰው ብሎ እግዚአብሔር የሚጠራው የሰው ልጅ ማን ነው ወይንም ምንድን ነው? ይህንን ሐሳብ አዳምን በኤደን ገነት ውስጥ በሚለው ሐሳብ base አድርጌ ተናግሬ ነበር። አዳም በኤደን ገነት፣ ሰዎች አዳምን አዳም እንደሆነ ብቻ አውቀውና አስበው ነው የሚናገሩት። ከኤደን ገነትም ውጭ አዳም ነው፣ ኤደን ገነትም ውስጥ አዳም ነው። ማንነቱም አንድ ጊዜ የሆነው እሱ ነው ብለው ነው የሚያስቡት። ነገር ግን አይደለም። ኤደን ገነት ውስጥ የነበረው አዳም ዘፍጥረት 3 ላይ ካለው አዳም በተገለጠበት የውድቀት ባህሪ ምክንያት ተቀይሯል። ስለዚህ ስለተቀየረ ስለ spirit, soul, body ስናወራ በአዳም ሕይወት ውስጥ የተቀየረውንም አብረን ማውራት አለብን። የሰውየውን identity ወይም ማንነት በተመለከተ መጽሐፍ የሚያስቀምጠውን ሐሳብ ስለሆነ መናገር ያለብን ማለት ነው። ስለዚህ አዳም በኤደን ገነት መንፈስ መንፈሳዊ ከሆነው ዓለም የተካፈለው፣ አካል በምድር ላይ ከተሰራበት purpose ካለበት ዓለም የተነሳ የተካፈለው፣ ደግሞ ነፍሱ በሁለቱ ዓለሞች ውህደት፣ በሁለቱ ዓለሞች መገለጫ ሆና ለሱ እንደተሰጠችው መጽሐፍ በግልጥ ያስቀምጣል። ከዚህ የተነሳ ፊተኛው ሰው አዳም ሕያው ነፍስ ሆነ ይላል። ሕያው ነፍስ ማለት self existed፣ በራሱ የሚኖር፣ በነፍሱ የሚገለጥ፣ በነፍሱ የሚሆን የህይወት ስርዓት ያለው ሰው ሆነ። ነገር ግን የአዳም ማንነት ሁለንተናው መንፈስ፣ ነፍስ፣ ስጋ ነው። መንፈስ አይደለም አዳም በስጋ ውስጥ የሚኖር። ምክንያቱም ከተፈጠረበት purpose አንጻር፣ ከተፈጠረበት ዓላማ አንጻር ምድር ፕላኔቱ ናት፣ ግዛቱ ናት። መላእክት መንፈስ ናቸው። ዓለማቸው የመንፈስ ነው። ሕይወታቸው የመንፈስ ነው። ኑሯቸው የመንፈስ ነው። ነገር ግን አካል የላቸውም። ለምን? የተፈጠሩበት ዓለም ፍጥረታዊ ቁሳዊ አይደለም። አዳም እንዲገዛ የተፈጠረው ከምድር ነው። ምድርን ነው የሚገዛው። ስለዚህ ከመንፈስ ዓለም መንፈስ፣ ከሚገዛው ዓለም አካል ተሰራለት። መንፈሳዊ ዓለምንም ይወክላል፣ አካላዊውንም ይወክላል። አንዳንድ የእውቀት አካሄዶችን ማስተካከል ስላለብን ነው የምነግራችሁ። አንዳንድ ሰዎች መንፈስ የሚባለው ከሰው ስጋ አሁን ወጥቶ ሲኦል የሚሄደው ሰው ነው ማውራችሁ፣ የወደቀውን ሰው ሲኦል የሚሄደው መንፈስ፣ መንፈስ ስለማይጠፋ፣ መንፈስ ስለማይሞት፣ መንፈስ destroy ስለማይሆን ወይንም ወደ አፈር ወደ ብስባሽ ስለማይመለስ እውነተኛው ሰው ማን ነው ብለው ነው የሚያሉት? መንፈስ ነው ይላሉ። ምክንያቶቻቸው የሚያመላክቱት የመንፈስን ባህሪ ተከትለው ነው። ግን መንፈስ አይሞትም አይባልም። አሟሟቱ ይለያል እንጂ መንፈስ ይሞታል። ምክንያቱም ኤደን ገነት እያለን እንኳን መጀመሪያ የሞተው ማን ነው? መንፈስ ነው የሞተው። መንፈሱ ከእግዚአብሔር ምን አለ? ተለየ። መንፈሱ ጨለማ ሆነ። በጨለማ ውስጥ ሆነ የሚኖረው። ስለዚህ እግዚአብሔር እንኳን ሲጠራው ሙት መንፈስ ብሎ ነው የሚጠራው። Spirit ኡ ራሱ የሞተ ነው። መንፈስ ይሞታል፣ ግን አሟሟቱ ይለያል። የግድ አፈርህን ማሰብ የለብህም። ወደ ኤደን ገነት ከሄድክ ደግሞ ስጋክ እንዲሞት የተሰራ ድንኳን አይደለም። ጳውሎስ ድንኳን ያለበት ምክንያት እዚህ ውስጥ የሚኖረው አዲሱ ሰው ስለሆነ ነው እንጂ ስጋ በራሱ ድንኳን አይደለም። ለምን እንዲህ ብዬ ልንገራችሁ፣ ስጋ ወደ አፈር ይሄዳል። ነገር ግን በትንሣኤ ቀን ስጋ ከሞት አይነሳም። የትኛውም ስጋ ማለት ነው። የተነሳው ስጋ አይደለም ወደ እሳት ባህር የሚጣል። መጽሐፍ ሲናገር በመቃብር ያሉት የእግዚአብሔርን ልጅ ድምፅ የሚሰሙበት ሰዓት ይመጣል፣ የሚሰሙትም ሁሉ ይነሳሉ፣ ጻድቃን ለመልካም ክፉዎች ለፍርድ ይነሳሉ ይላል። በመቃብር ያሉት፣ በሌላ አማርኛ የስጋ ትንሣኤ ሕያው ከሆነ ስጋም ከሞተበት ተመልሶ ምን ይላል? ይነሳል ማለት ነው። ስለዚህ ስጋ ራሱ ራሱን የቻለ የ person ኡ አንድ አካል ነው እንጂ ድንኳን ሆኖ ወድቆ የሚቀር፣ ፈርሶ የሚቀር፣ አፈር ሆኖ የሚቀር አይደለም። በትንሣኤ ቀን ስለሚነሳ የሰው አንድ part ነው። ስለዚህ ሰው መንፈስ ነው የሚለው ሐሳብ፣ አዳም መንፈስ ነው የሚለው ሐሳብ የመጣበት ምንጭ ምንድነው? የሰውን ውድቀት አማክሎ የመንፈስ ባህሪን አጥንተው፣ የመንፈስን ባህሪ አጥንተው መንፈስ ዘላለማዊ ነው፣ መንፈስ አይጠፋም። እሱማ ሴጣንም እኮ መንፈስ ነው አለ እስካሁን፣ ግን ጨለማ ነው፣ ሞት ነው። ይገባችኋል የምለው? የሞተ ነው መንፈሱ፣ ሙት ነው። ስለማይጠፋ እሱ ነው ዋና ማለት አይደለም። እዚህ ስጋ ውስጥ ከሌለ purpose ክ ላይ፣ መንግስትክ ላይ፣ ግዛትክ ላይ የለህም። ስጋ ውስጥ መኖር ከቻልክ ነው የእግዚአብሔር ዓላማ የሆነውን ምድርን መግዛት የምትችለው። ስለዚህ ሰው በኤደን ገነት ምንድን ነው? መንፈስ፣ ነፍስ፣ ስጋ ነው፣ አካል ነው። ሶስቱም አንዱ ከጎደለ ሞታል ነው የሚባለው። ለምን? መንፈሱ ሲጨልም ስጋና ነፍሱ ሕያው ነው፣ ሞተ ተባለ። ጳውሎስ ሲናገርም ያንኑ ነው ይለው። ስጋውም ወደ ሞት የሚሄድ ነፍሱ ክፉና ደግ ለማወቅ የተሰጠች ናት። ስለዚህ የሰው ልጅ ወደቀ ሲባል ደግሞ ምን ሆነ ተብሎ ተጠራ። ሁሉንም መጥራት አትችሉ። ኤደን ገነት ውስጥ ያለው ሰውዬ አይደለም አሁን ያለው። የወደቀ ሰው ማለት ሰው ግን ክቡር ሆኖ ሳለ አያውቅም፣ እንደሚጠፉ ምኖች እንስሶች መሰለ። ስለዚህ መጽሐፍ ምን ይላል? አፈር ነህና ወደ አፈር። ሰውየውን ማን አድርጎ ጠራው? ስጋ አድርጎ ጠራው። በቃ completely ስጋ ሆነ። እንደማን? ልክ እንደ እንስሶች ምድራዊ እንደሆኑት። ስለዚህ የወደቀ ሰው መጠሪያው ራሱ ስጋ ነው። መንፈሱ ሞቷል፣ ነፍሱ አለች፣ ግን መጠሪያው ስጋ ነው። ህይወቱ ስጋ ነው። ስልጣኑ ስጋ ነው። ሁሉ ነገሩ ከስጋ ጋር ምን ያለ ነው? የተያያዘ ነው። ስለዚህ የወደቀውን ሰው ሲጠሩት ራሱ እንስሳ ብሎ ነው የሚጠሩት። ይህንን ደግሞ በተለያዩ ጥቅሶች ሳምንት አሳይቻችኋለሁ፣ የሰው ልጅ ምን አይነት የውድቀት process ውስጥ እንዳለ። ስለዚህ ሰዎች ከስጋና ከደም አልተወለዱም፣ ስጋ ደካማ ነው፣ ስጋ እንደዚህ ነው ሚል ጥቅስ ስታገኙ ስለወደቀው ሰውዬ ነው የሚወራው። በስጋዬ በጎ ነገር እንዳይኖር አውቃለሁ፣ ለዚህ ለሞት ከተሰጠ ሰውነት መጠሪያክ ሰው ያንን ነው ማለት ሳይሆን የተጠራው ሰው አፈር ነህ ስለተባለ ስጋነቱን ነው confirm ያደረገው። ስለዚህ ነው መክብብ መጽሐፍ ብዙውን የሚያሳየው ስጋ ስለሆነው ሰው ነው። ኑሮው ከምን በታች ነው? ከፀሐይ በታች። ከፀሐይ በታች ያለ ኑሮ፣ ከፀሐይ በታች ያለ ሐሳብ፣ ከፀሐይ በታች ያለ የህይወት ስርዓት። ስለዚህ መክብብ ምን አለ? የእንስሳና የሰው ልዩነቱ ምንድን ነው? ሁለቱም ምን ይላሉ? ይሞታሉ። ሁለቱም በውጨኛው ነገር ስርዓት ነው የሚመሩት። ስለዚህ ነገሩ ከስጋ አንጻር ሰው በውድቀት ተተርጉሟል። ኢየሱስ ጌታ ነው። ሳምንት የነበረን ይሄ ነው። ዛሬ ስለ አዲሱ ሰው ነው የምንማረው። ስለ አዲሱ ሰው ስንማር አንድ ሚስጥር መጀመሪያ ማወቅ አለብን። ይህንን ሚስጥር ካልገባችሁ አዲሱን ሰው አዲስ ብላችሁ መጥራት አትችሉም። የምንማረው ስለተሻሻለ አዳም አይደለም። የምንማረው ኃጢአተኛ ስለነበረ ንስሐ ስለገባ አዳም አይደለም። ስለወደቀው ሰው አይደለም። የመጀመሪያ Base ማድረግ ያለብህ አዲሱ የሚባለው ሰው ወይንም ክርስቲያን የሆነው ሰው ውልደት ያገኘ ሰው ነው። ውልደት ያገኘ ሰው። የዮሐንስ ወንጌል ምዕራፍ 1 ቁጥር 12 እዩት ምን እንደሚል። ለተቀበሉት ሁሉ ግን በስሙ ለሚያምኑ ለእነርሱ የእግዚአብሔር ልጆች የሆኑ ዘንድ ስልጣን ሰጣቸው። ዛሬ በደንብ እንድትለዩ ትፈልጋለሁ። ሁለቱን ሰዎች፣ ሁለት ሰው መሆንህን ማወቅ አለብህ። ወይንም መንፈሴ ክርስቲያን ነው ስል ክርስቲያን የሚባል ሃይማኖትን አይደለም ማወራው። መንፈሴ ከእግዚአብሔር የተወለደ ነው እያልኩ ነው። ለተቀበሉት ሁሉ ግን በስሙ ለሚያምኑ፣ እምነትህ የሚሰጥ ምንድን ነው? ለእነርሱ የእግዚአብሔር ልጆች የሆኑ ዘንድ ስልጣን ሰጣቸው። ምን? እነርሱም ከእግዚአብሔር ተወለዱ እንጂ። አያችሁ፣ አሁን ስጋክ ንስሐ ገባ አላለም። ስጋና ደም ተስተካከለ አላለም። ወይንም ደግሞ ኃጢአተኛ የነበርክ ሰውዬ ጸደቅክ አላለም። ያለው እንደዚህ ነው፣ እነርሱም ከእግዚአብሔር ተወለዱ። ተወለዱ ነው የሚለው። ውልደት ነው። ክርስትና መወለድ ነው። መወለድ። ይሄ አዲሱ ሰው የሚባለው ምንም ጥርጥር የለንም፣ የእግዚአብሔር ዘር ነው። ዘር፣ እንዳትሳሳቱ። አዳም የእግዚአብሔር ልጅ አይደለም። Spirit, soul, body ፍጡር ነው። በኤደን ገነት አዳም ሲወድቅ ኃጢአት በስጋው ስላለ አፈር ነህና ወደ አፈር ትመለሳለህ ብሎ አፈር ነው። አሁን የምናወራው ሰው አዲስ ሰው ነው። ይሄ አዲስ ሰው ደግሞ በስድስተኛ ቀን የተፈጠረውን ሰው አይደለም። ስድስተኛ ቀን ላይ የተፈጠረውን ሰው አይደለም። እሱ ሰውዬ ኃጢአት ስለወደቀ ተመልሶ ከኃጢአት ነጽቶ ስድስተኛ ቀን ላይ አልገባም። ይሄ የምታዩት አዲሱ ሰው እናንተ ውስጥ አሁን መንፈስ ሆኖ ያለው አዲሱ ሰው መንፈስ ነው ነው ትምህርታችን። ስለዚህ እናንተ ውስጥ መንፈስ ሆኖ ያለው አዲሱ ሰው የማ ዘር ነው? ምንድን ነው? እምነት ምንድን ነው የሰጠ? ለተቀበሉት በስሙ ለሚያምኑ፣ ለተቀበሉት በስሙ ለሚያምኑ። አንድ ሰው ልክ ጌታ ኢየሱስን ሊቀበል ወጥቶ ኢየሱስን ሲቀበል የሚሆነው ምን እንደሆነ ታውቃላችሁ? እነርሱም ከእግዚአብሔር ተወለዱ። እግዚአብሔር ይወልዳል። No, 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 no። ይሄ እግዚአብሔር ከአፈር ይሰራሃል አልተባለም። እግዚአብሔር ኃጢአትህን እጥብ እጥብ ያደርገዋል አልተባለም። እግዚአብሔር ይወልድሃል። መወለድ ነው። መወለድ ነው። አዲስ የሚለው ምስጢር አሳያችኋለሁኝ። በመጀመሪያ ማመን ያለባችሁ አዳም የእግዚአብሔር ልጅ አይደለም። አዲሱ ሰው ነው የእግዚአብሔር ልጅ። የእግዚአብሔር ልጅ አዲሱ ሰው ከሆነ አዲሱ ሰው እንደ ሌሎቹ ዘሮች ከዝርያው የመልአክን ዘር አልያዘም ይላል። በሌላ አማርኛ መልአክ ዘር አላቸው። Kind ማለት ዘር ማለት kind ማለት ነው አይደለም? አይነት ነው ዘር። የመልአክ አይነት አይደላችሁም። የመልአክ አይነት አይደላችሁም። ወይንም ደግሞ የአዳም አይነትም አይደላችሁም። አዳም አይደላችሁም። ነገር ግን አዲስ ሰው ናችሁ። ይሄ አዲስ የምትሉት ሰው፣ አዲስ የሚባለው ማንነት፣ identity፣ personality ከየት ነው የመጣው? አንዳንዱ ምን ይላል? እኛና እግዚአብሔር አንድ ነን ይላሉ። እኛ ከክርስቶስ ጋር አንድ ነን ይላሉ። እንዲህ ይላል። የምናወራው ስለማን አይደለም።
ስለ እንስሳ ስለሆነው ስለ ስጋ አይደለም የምናወራው። ኃጢአተኛ ስለሆነው ስለ አፈር አይደለም የምናወራው። ዘፍጥረት 1 ላይ ስለተፈጠረው ሰው አይደለም የምናወራው። እያወራን ያለነው ዓለም ሳይፈጠር ስለነበረው ልጅ ተብሎ ስለተጠራው ስለ ክርስቶስ kind ነው የምናወራው። It's a kind፣ አይነት ነህ። ለሰው አይምሮ ይመችም አይመችም፣ ሰው ነህ አንተ ስትባል ትለውጠዋለህ? አትለውጠው። ሰው ነህ። ራስን ማወቅ ነው የሚጠበቅብህ። አሁንም ዘር ማን ነው? ይሄ ውስጥ የተወለደው ከማን ነው የተወለደው? የማ ልጅ ነው? ልጅነትስ ምንድን ነው? መጀመሪያ እስኪ ዕብራውያን ላይ ውሰደኝ። ዕብራውያን ምዕራፍ 2 ምን እንዳለ እዩት። ዕብራውያን ምዕራፍ 2 ቁጥር 10 አካባቢ ተመልከቱት። ብዙ ምኖችን ልጆችን ወደ ክብር ሲያመጣ ብዙ ልጆችን። የመጀመሪያው step ዕብራውያን 1 አንድያ ልጅ ነው። አሁን ደግሞ ምኖች ናቸው? ልጆች ናቸው። ከአንድ በላይ ነው። ስለዚህ አሁን ብዙ ልጆች ሲያረገን የመዳናችንን ራስ በመከራ ይፈጽም ዘንድ ከእርሱ የተነሳ ሁሉ በእርሱ ሁሉ ለሆነ ለእርሱ ተገብቶታል። የሚቀድስ ሰውና የሚቀደሱት ሁሉ ከስንት ናቸው? ከአንድ ናቸው። አሁን መጀመሪያ ማወቅ ያለብን ነገር አለ። ብዙ ልጆች አርጎ ሲወስድ አንድያ ልጅ የሚባል ስለነበር ነው። ዕብራውያን 1 ሂድ። እግዚአብሔር ከጥንት ጀምሮ በብዙ አይነት ለነቢያት ተናግሮ፣ ስሙ፣ ሁሉን ወራሽ ባደረገው ደግሞም ዓለማትን ምን ባለበት በፈጠረበት በማ ስለማን ነው የሚያወራው? ስለ አንድ ልጅ ነው የሚያወራው። ልጁ ከመልአክ ምን ይላል? ዕብራውያን 1 ማለት ነው። ልጁ ከመልአክ ምን ይላል? ይበልጣል። አሁን ስለ ብዙ ልጆች ላወራ ስለሆነ መጀመሪያ አይነቱን መውሰድ አለብኝ። አይነቱን ካልወሰድኩ ስለ ልጆች ብዬ ስለ እናንተ ባወራ የማወራው ስለ አዳም ይሆናል። ወይንም ደግሞ ስለ ልጆች ብዬ የእግዚአብሔር ልጆች ተብለን ተጠርተናል ብል ምንድን ነው የምትሆኑት? Adopt ተደርገናል ልትሉ ነው። Adopt፣ እግዚአብሔር ኃጢአተኛ አዳሞችን በኢየሱስ ደም አጥቦ adopt አደረገን። አንድ ቃል adopt የምትል ቃል አለች። እሷን ይጠቀማሉ። Adopt አደረገን። በሌላ አማርኛ ምን ማለት ነው? አዳምነትህ አልተቀየረም፣ አዲስ ፍጥረት አልሆንክም። ግን በአዳምነት ወደ እግዚአብሔር መንግስት ታጥበ ምን አልክ? ገባ። አሁን እኛ adopt አይደለም የተደረግነው፣ እኛ ተወልደን ነው። ማን ወለደን ነው ጥያቄው። የማን ልጅ ነህ? ማን ወልዶሃል? ውልደት፣ ክርስትና ውልደት ነው፣ መወለድ ነው ክርስትና። በጣም ብዙ ሰው ክርስትና መታጠብ መንጻት ነው የሚመስለው፣ አይደለም፣ መወለድ ነው። ስለዚህ kind ኡን መውሰድ አለብን፣ አይነቱን። እስኪ እኔ በል የትንሣኤ ልጅ ነኝ። አሁን ተመልከቱት። አንደኛ ቆሮንቶስ 15 ላይ ያወጣልኝ። እዩት ምን እንደሚል። የምትዘራው ስንዴ ቢሆን፣ የምትዘራው ምን ቢሆን? ስንዴ ቢሆን፣ ከሌላም አይነት የአንዱ ቢሆን ቅንጣት ብቻ እንጂ የምትዘራው የሚሆነውን አካል አይደለም። ስንት ነው የምትዘራው? አንድ ቅንጣት። በሌላ አማርኛ ነገ መከር ሆኖ የሚመጣውን ያንኑ መከር የሚሆነውን አትዘራም። የምትዘራው አንድ ቅንጣት ነው። የሚወለዱት ግን የሱ አይነት።
አይደለም? ብዙ ናቸው። ይገባችኋል ምለው? ስለዚህ አሁን ቅንጣቱን ማወቅ ነው ያለብን እኛ። የስንዴ ቅንጣቱ ማን ነው? ለኛ የትንሣኤ ልጅነት ቅንጣት ሆኖ የተዘራው። እኛ የትንሣኤ ልጆች ነን እኮ። እኔ ውስጥ ያለው spirit born again ያረኩበት የትንሣኤ ልጅ ነኝ። የመንፈስ በኩርነትን አግኝቻለሁ። ለዚህ ነው በኋላ ላይ ስጋዬ አይደለም መንፈሴ ግን ያንን ዘር ሆኖታል። ወደፊት ይሆነዋል አይደለም። ወደፊትማ ስጋዬ ነው ቤዛነትን እየጠበቀ ያለው። ክቡር ስጋውን ነው ደግሞ የምመስለው። ሰማያዊውን ስጋ ነው ደግሞ የምለብሰው፣ ምድራዊውንም አይደለም። ሰማያዊውን የራሴን የመንፈሴ የሆነውን ስጋ ነው የምለብሰው። እስከዛ ግን መንፈሴ በኩርነትን አግኝቶ አሁን የምላችሁን ሰውና ዘር ይዟል። ይሄ ሰው ማን ነው? እዩት ምን እንደሚል። የምትዘራው ስንዴ ቢሆን ከሌላም አይነት የአንዱ ቢሆን ቅንጣት ብቻ ነው እንጂ የምትዘራው የሚሆነውን አካል አይደለም። እዩት ምን እንደሚል። እግዚአብሔር ግን እንደወደደ አካል ምን ይለዋል? ከዘሮችም ለእያንዳንዱ የገዛ አካሉን ይሰጠዋል። ከምኖች? ከዘሮቹ። ምክንያቱም በትንሣኤ ቀን አዳም የሆኑት አዳም ጋር ነው ሄደው የሚሰለፉት። ከሞት ተነስተው አዳም ጋር ነው የሚሰለፉት። የእግዚአብሔር ልጆች የሆኑ ደግሞ በትንሣኤ ቀን ከሞት ተነስተው ከማን ጋር ነው የሚሰለፉት? ከእግዚአብሔር ልጅ ጋር ነው። በቀኙ ያሉትን እናንተ የአባቴ ብሩካን አላቸው። በየራሳቸው ወገን ነው የሚሰለፉት። ለዚህ ነው በእኛ church እምነትና አቋም ላይ ሃይማኖት የለም።